አዲስ የለውጥ ማዕበል ተቀስቅሶ በአጭር ጊዜ የማይጠበቅ ውጤትም እየተመዘገበ ነው። የሕዝባችን የነጻነት መንፈስ ከጊዜ ወደ ጊዜ እየጎለበተ መጥቷል። ይህንን የነጻነት መንፈስ በመጠቀም እና አዲስ የተፈጠረውን የፖለቲካ ምህዳር በመጠቀም ዜጎች የመሰላቸውን ሀሳብ የመያዝ፣ በመሰላቸው አግባብ ሀሳባቸውን የመግለጽ፣ የመደራጀት ወዘተ መብቶች በተግባር በመጠቀም ሕዝባችን ከስጋትና ከፍርሃት ቆፈን መላቀቅ ጀምሯል። የሀገራችን ዜጎች በሀገራቸው ጉዳይ ያገባናል የሚል መንፈስ ይዘው መንቀሳቀስ ብቻ ሳይሆን መጪው ጊዜ የኢትዮጵያ ትንሣኤ ይሆናል የሚል ተስፋ ሰንቀዋል። የየድርሻቸውን ለመወጣትም ከመቼውም ጊዜ በላይ ቁርጠኛ የሆነ አቋም ይዘው መጓዝ ጀምረዋል። የአማራ ሕዝብ በዚህ ብዙ ውጣ ውረዶች በሞሉበት የኢትዮጵያ ታሪክ ውስጥ ለፍትህ፣ ለእኩልነት፣ ለአገር ክብርና ደህንነት መረጋገጥ አኩሪ ታሪክ እየፈጸመ የመጣ አርበኛ ሕዝብ ነው። የአማራ ሕዝብ በአገሩ ጉዳይ የማይደራደር ቀናኢ ሕዝብ ከመሆኑም ባሻገር ከሌሎች ወንድምና እህት ሕዝቦች ጋር ተከባብሮ ተቻችሎና በባህል፣ በሃይማኖትና በኢኮኖሚ ተሳስሮ አብሮ የመኖር አኩሪ እሴት የገነባ፣ ለአንድነት ወይም ለአብሮነት መኖር የሚመች ሕዝብ መሆኑ ለማንም ግልጽ ነው። ይሁን እንጂ ይህ ሕዝብ ይህንን ያህል የሚያኮራ አገር ወዳድነትና በሌሎች ወንድም ሕዝቦች ጋር ተከባብሮ የመኖር እሴት የገነባ ቢሆንም በአገራችን ለረጅም ጊዜ ሲሰበክ የኖረው የጥላቻ ፖለቲካ በብዙ መልኩ ሲያጎሳቁለው መኖሩ የማይካድ ሀቅ ነው። የአማራ ሕዝብ ካለፉት ስርዓቶች የተለየ ጥቅም ያገኘ ይመስል እንደ ጨቋኝ ለፍትህና ለእኩልነት መስዋዕት ሲከፍል የቆየ ሆኖ ሳለ የሌሎችን መብት እንደሚያፍን ወዘተ ተደርጎ ሲዘራ የኖረው የጥላቻ ዘር አበሳውን ያበዛው ቢሆንም ዛሬ ከሌሎች ወንድም የኢትዮጵያ ሕዝቦች ጋር ተደጋግፎ ባደረገው ትግል ከላይ የተገለጸው የለውጥ ጮራ ሊፈነጥቅ ችሏል። አሁን በሀገራችን ሕዝቦች ትግል የተገኘው የለውጥ ተስፋ ብዙ ፈተናዎች ያሉበት ቢሆንም ሀገራችንና ሕዝቦቿን ወደ ዲሞክራሲ ለማሻገር እጅግ የተመቸ ወቅት ላይ እንገኛለን። ዛሬ በአማራ ምድር የድል ብስራት ጮራ መውጣት ጀምራለች። አንድ ሆነን ከተንቀሳቀስ ብርሃኑ ሩቅ ማብራት ይችላል። ከእኛም አልፎ ለሌሎችም ይተርፋል። አንድ ሆነን እንድንደምቅ የጀመርነውን የድል ጉዞ ዳር እንዳይደርስ፣ ይቅርታ፣ አንድ ሆነን እንዳንደምቅ የጀመርነውን የድል ጉዞ ዳር እንዳይደርስ ከሁሉም በላይ አንድነታችን እንዲላላና አሸናፊነት እንዲርቀን የሚያደርጉ ፈተናዎችን ለማስወገድ መረባረብ አለብን። ወቅቱ ትልልቅ ፈተናዎችን ለማለፍ ትንንሽ ልዩነቶችን ወደ ጎን የምንተውበት እንጂ በትንንሽ አጀንዳዎች ላይ ጊዜ የምናጠፋበት መሆን የለበትም። ችግሮቻችን በጊዜ ርዝመት የተከመሩ ስለሆኑ በተባበረ ክንድ ካልሆነ በቀር ልንቀርፋቸው አንችልም። ጅብ የሚነክሰው አናጥሎ ነው እንዲሉ ተነጣጥሎ መንገድ በየምዕራፉ ተንጠባጥቦ መቅረትን ያስከትላል። እናም የአማራ ሕዝብ በያለበት እርስ በርሱና ከሌሎች ኢትዮጵያውያን ወገኖች ወንድምና እህቶቹ ጋር አንድ የመሆን ጥሪ በዚህ አዳራሽ ማቅረብ እፈልጋለሁ።
ከዚሁ ጋር በተያያዘ ዜና ርዕሰ መስተዳድሩ ይህ ሀገራዊ ለውጥ እንዲመጣ ባገኙት አጋጣሚ ሁሉ ለነጻነት የታገሉ በውጭ ሀገር የሚኖሩ ዜጎችን አመስግነዋል።
እዚህ በምትኖሩ ወገኖቻችን ፊት ዛሬ እንዲህ እንድንሰባሰብ ያደረገን በመካከላችን መፈጠር የጀመረው የሀሳብ አንድነት ነው። እናንተ ወደፊት ስታስቡ እኛ ወደኋላ ስንጎትት፣ እኛ ስንነቃ እናንተ ተስፋ እየቆረጣችሁ ያባከናችሁ እነዚያ የመለያየት ጊዜያት ክፉኛ ጎድተውን ቆይተዋል። ዛሬ ያንን ሁሉ የማስወገድ ቀን ደርሰን ከተገናኘን ዘንድ መገናኘታችን ዘመን ተሻጋሪ እንዲሆን በተግባር የሚቆጠሩ ቁም ነገሮችን ፈጽመን መተሳሰር ይጠበቅብናል። ብልሆች ስሜትን ሳይሆን ቁም ነገርንና ምክንያታዊነትን የሕይወት መመሪያቸው ያደርጋሉ። በጋራ እንጓዝ። በመጨረሻም ነጻነት በጠፋበት ጊዜ ተሰዳችሁ ነጻነትን በሰው ሀገር በመስበክና በነጻነትም በመታገል ዲሞክራሲ የናፈቃትን ሀገራችሁን ባሻጋሪ ሳይቀር ታግላችሁ በማታገል ፋና ወጊ ሆናችሁ የታገላችሁ ወንድሞቻችንና እህቶቻችን ዛሬ ከፍ ያለ ምስጋናዬን አቀርብላችኋለሁ። በዚህ አጋጣሚ አሁን ለደረስንበት ሰላም፣ የተስፋ ጭላንጭል እና የኢትዮጵያ ሕዝብ መጪው ዘመን የኢትዮጵያ ትንሣኤ ይሆናል ብሎ ተስፋ እንዲሰንቅ ሕይወታቸውን የከፈሉ ኢትዮጵያውያን ወጣቶች፣ ሽማግሌዎች፣ ሴቶች፣ ወንዶች ሁልጊዜም ቢሆን ክብር ይገባቸዋልና እንድታመሰግኑ። ይህን የመሰለ ዝግጅት አድርጋችሁ ከአማራውና በአማራው ጉዳይ ያገባናል ያላችሁ ኢትዮጵያውያንና ትውልደ ኢትዮጵያውያን ጋር እንድንገናኝ ላደረጋችሁ የኮሚቴ አባላት፣ ለዚህ ፕሮግራም መሳካት የተባበራችሁ ሁሉ በአማራ ሕዝብ ስም ምስጋና ላቅ ያለ መሆኑን በዚህ አጋጣሚ